አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት? አልሐምዱሊላህ እኔ ደህና ነኝ። ለጠየቅሽኝ ጥያቄ ከቸሩ ጋር እንዴት ተዋወቅሽ ያልሽኝ፣ እኔ ቸሩ ከዚህ በፊት አላውቀውም። የሚያውቀው ከለምለም ጋር ቪዲዮ ስሰራ ብቻ ነው። ከዛ አዋሳ ነው የሚኖረው ስል ሰምቼ ከዛ ቁጥሩን ከዩቱብ ወስጄ ደውልኩለት። ሲደውልለት አነሳልኝ በቀጥታ። ቸሩ የት ነው ያለህ አልኩኝ። እኔ የምኖረው አዋሳ ነው አለኝ። እሺ ባሌም አዋሳ ነው ያለው፣ ከባሌ ጋር ተባብራችሁ ጥሩ ጥሩ ነገር ዩቱብ ላይ ቪዲዮ ትሰራላችሁ አልኩኝ። እሺ ምንም ችግር የለም አለኝ። ግን ባልሽን surprise አድርጊ አለኝ። Surprise አድርጊና ከዛ እይታም ጥሩ ይኖራል፣ ለዩቱብም ጥሩ ነው። Surprise አድርጊ ባልሽ መጀመሪያ አለኝ። እሺ ችግር የለም አልኩኝ። ግን በባለቤት ስልክ ላይ ኢሜሉና ፓስፖርቱን ታስተካክልለታለህ አልኩኝ። ይሄ የኔ ጥፋት ነው፣ ልክ ነው። ይሄ የአንቺ ጥፋት ነው ልትሉኝ ትችላላችሁ። ብዙ ሰው አይታመንም። ስለዚህ ፓስፖርቱና ኢሜሉ በባለ ስልክ ላይ ታስተካክልለታለህ አልኩኝ። እኔ አዎ ችግር የለም ፎቶ አንስተሽ ላኪ አለኝ። እሺ በቃ አልኩኝና surprise ኡ ምን ያክል ብር ይጨርስብኛል አልኩኝ። Surprise ኡ ኬኩ ብቻ 1000 ብር ነው አለኝ። ሌላስ አልኩኝ። ሌላ ስፕራይት ያስፈልጋል አለኝ። ስፕራይት ስለኝ ቢያንስ ዞሮ ዞሮ 1500 ይጨርሳል አልኩኝ። አንቺ ስንት ያስበሻል አለኝ። ይሄ ራሱ የተናገረ ከእሱ ጋር የተነጋገረው ነገር ነው የሚናገረው ማለት ነው። አንቺ ስንት ያስበሻል ስለኝ 1500 አይበቃም አልኩኝ። አይ 2000 አለኝ። ሌላ ጽሁፎች ያስፈልጋል፣ ሆቴል ነው። ሆቴል ላይ ደግሞ ከእነሱ የምንገዛው ነገሮችን ይኖራል። በቃ ምን ምን ያስፈልጋል አለኝና በቃ 2000 ብር account ልኮልኝ 2000 ብር ላኩለት። በዋትሳፕ ላይ record አደረገኝ። ኢሜሉና ፓስፖርቱ ፎቶ አንስተሽ ላኪ ይለኛል። እኔ ደግሞ ለእሱ ለመላክ ፍቃደኛ አይደለም። እኔ በባሌ ስልክ ላይ ኢሜሉና ፓስፖርቱ ሊከለት በባሌ ስልክ ላይ እንዳስተካክልለት ነው የምፈልገው እንጂ በሱ ስልክ ለመላክ አልፈልግም ነበረ። እሱ ግን የሚለው በእኔ ስልክ ላይ ላኪና እኔ ወደ ባልሽ ላይ አርጌ አስተካክልለታለሁ አለኝ። እንደዛ ስለኝ እኔ በቃ record ያደርገኛል። Record ኡም አለ፣ እልክልሻለሁ record ኡ። ከዛ ኢሜልሽ ላክልኝ ያለኝ ካመንሽኝ ላክልኝ፣ እኔ የሃይማኖት ሰው ነኝ። ስለዚህ አስተካክልለታለሁ፣ ኢሜሉና ፓስፖርት አስተካክልለታለሁ። ፎቶ አንስተሽ አሁን ላክልኝ፣ አሁን ላክልኝ ይለኛል። በቀጥታ ስደውልለት አሁን ላክልኛል። በአውዲዮ ደግሞ record አድርጎኛል። ላኪ ፓስፖርትሽና ኢሜልሽን ፎቶ አንስተሽ ላኪ ይለኛል። ገና surprise ኡ ቀን ሳይደርስ ፎቶና ምንድን ነው ፓስፖርቱና ኢሜሉ ይጠይቀኛል ገና ማለት ነው። ከዛ መጨረሻ ለምን አደረግን? ቸሩ አልኩኝ፣ በ surprise ኡ ቀን እልክልሃለሁ፣ ኢሜልና ፓስፖርት በ surprise ኡ ቀን እልክልሃለሁ። እስከዛ ጠብቅ፣ ከባሌ ጋር ሆነ እልክልሃለሁና ታስተካክልለታለህ በባሌ ስልክ አልኩኝ። ከዛ ስለው እሺ ያለና surprise ኡ ቀን ደረሰ። በ surprise ኡ ቀን 8 ሰዓት እንገናኝ ይለዋል ባለቤት። ከዛ 8 ሰዓት እንገናኝ ስል 8 ሰዓት እሺ ያለና ባለቤት ተዘጋጀ። እኔ ሆቴል ላይ ነኝ እያስተካከልኩ ነው ጉድ ጉድ እያልኩ እያለኝ record አድርጎኛል። ለካ ሆቴል ላይ አይደለም እሱ ባሌና እሱ በሆቴል እንገናኝ፣ ሆቴል በዚህ በዚህ ሆቴል እንገናኝ ብሎ ነው የተቀጣጠሩት። ከዛ መጨረሻ 8 ሰዓት ላይ ባለቤት ደውሎ አናገረውና ሆቴሉ ጋር ኑ ጠብቂያችሁ ነው ያለሁት ይለዋል። ባለቤቴ ሆቴሉ ጋር ሲሄድ እሱ ቸሩ የለም የለም። ሆቴሉ ጋር ደግሞ ምን ይለዋል? 3000 ብር ይጠይቀዋል። ሆቴሉ ከውጭ ምግብ ይዞ የመጣ ሰው 3000 ብር ከፍሎ ነው የሚገባው ብሎ ሆቴሎቹ ይጠይቀዋል፣ ባለቤቴን ማለት ነው። ባለቤቴ ደግሞ ወደ ቸሩ ደውለና የት ነው ያለህ አንተ? ሆቴሉ እኮ 3000 ብር እየጠየቀኝ ነው ያለው ይለዋል። ቸሩ ደግሞ አዎ ለእኔም 3000 ብር ጠይቆኝ ወደ አሞራ ገደል ሄጃለሁና እዛ ነው እዛ ጠብቂያችሁ ነው ያለሁት ይለዋል። አሞራ ገደል ማለት እንደ ስትራሃ እንደ ሀዲቃ መዝናኛ ቦታ ነው። መዝናኛ ጦጣጦጥ እንስሳት ሁሉም እንስሳ ያለበት ቦታ ደስ የሚል ቦታ ነው። አዋሳ ላይ አሞራ ገደል ማንም ሰው ያውቃል። አሞራ ገደል ደግሞ 15 ብር ከፍሎ ነው የሚገቡት አንድ ሰው ማለት ነው። ከዛ ቸሩ አሞራ ገደል ጠብቆ እያለ ልጆቹ አሞራ ገደል ገቡ። ራሳቸው ወንድም ነበረ፣ የባሌ ወንድም አለ። ሶስት ሆኖ ነው የሄዱት። ሶስታቸው 40 ብር ከፍሎ ነው የገቡት። ራሳቸው ከፍሎ ነው የገቡት። ከዛ ከገቡ በኋላ አንደኛው ምን ያደርጋል? ቪዲዮ እንትን ካሜራው አለ።
ካሜራውን ይዞ ፎቶ ያነሳል። እነዚህ ባለቤቴንን የባሌ ወንድም በቃ ፎቶ ያነሳቸዋል። ፎቶ ሳያነሳ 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 መጨረሻ ላይ ቸሩ አንተ ነህ እንደ ፎቶ የሚታነሳን ብሎ ይጠይቀዋል። ገብቶሻል? ቸሩ ሌላ ቦታ ነው ያለው። ቸሩ ደግሞ ምን ይላል? አዎ እኔ ነኝ ፎቶ የሚያነሳው ይላል። አንተ ነህ ፎቶ የምታነሳን? አዎ እኔ ነኝ ይላል ቸሩ። ይሄን ጎኑ ላይ ሆኖ ይሄ ቁጥሩ ያንተ ነው ብሎ ባለቤቴ ለዚህ ፎቶ ለሚያነሳው ሰውዬው ቁጥሩን ይሄ ቁጥሩ ያንተ ነው እንደ አንተ ነህ ፎቶ የምታነሳን ይለዋል። አዎ እኔ ነኝ ፎቶ የሚያነሳው ይላል ይሄኛው። ያኛው ደግሞ ምን ያደርጋል? ይሸቅላል ከባለቤቴ 500 ብር ፎቶ የተነሳህበት ብር 500 ብር ስጠኝ ይለዋል ባለቤቴ። ባለቤቴ ደግሞ ምንድነው የሚለው? ማን አንሳልኝ አለ ፎቶ? ለምን ታነሳልኝ አለ ፎቶ? እኔ አንሳልኝ አልኩ ፎቶ? ይሄ ቁጥር ያንተ ነው ስልክ የኔ አይደለም አላልከኝም? እኔ እኮ አንተ ቸሩ ነው የመሰልከኝ እንጂ ከቸሩ ጋር የነበርክ ልጅ ነው የመሰልከኝ እንጂ እኔ ፎቶ አንሳልኝ አልኩ 500 ይቅረን ዜሮ አልሰጥህም ብሎ እምቢ አለ። ከዛ ሰውዬው እሪ ብር 500 ስጠኝ ስል 250 ብር ካፍሎ ለፎቶ ፎቶ አሳጥቦ ሰጠው ማለት ነው። ከዛ ከቸሩ ጋር ተገናኘ። ይሄ ምን ማን ነው ያደረገው? እያጭበረበረ ያለው ማን ቸሩ ነው። ካሜራው የያዘው ሰው ሌላ ነው፣ ፎቶ ያነሳው ሰው ሌላ ነው። ቸሩ ከዚህ ጋር በቃ በማሽቀባ ምንድነው በማጭበርበር ከጎን ሆኖ የሚያደርገው ስራ ነው ይሄ። ለኔ ያለን ካሜራውን ይዤ ነው የሚሄደው፣ ቪዲዮ እኔ ነው የሚያነሳው፣ ቆንጆ አድርጌ በካሜራ ነው የሚያነሳው ያለኝ ይሄ ነው። ግን እሱ ለካ ካሜራው ፎቶ አንስቶ ብሩ እንዲቀበል ሌሎቹ ስራው እንትን ለመስራት አስቦ ነው ይሄን ማለት ነው። ገባሽ? ከዛ ሰማሃላ ምን ያደርጋል? መጨረሻ ላይ ተገናኙና ከተገናኙ በኋላ ኬክና ወደ አምስት ስድስት ነው ስፕራይት ብቻ ገዝቷል። አንድ ኬክና ወደ አምስት ስፕራይት ብቻ 2000 ብር ለስፕራይት እና ለኬክ ብቻ ነው የሆነው። ሌላ የተገዛ ነገር የለም። ኬክና ስፕራይት ብቻ ነው 2000 ብር ማለት ነው። ያኛም አልተናገርኩም። በዛን ቀን በ surprise ኡ ቀን በጀዋለ በባለቤቴ ስልክ ላይ ኢሜሉ አስገብቶ አስተካከለ። በዛን ቀን ፍቃዱም እኔ ለባሌ እኔ ነኝ የሰጠሁት ፍቃዱ አስተካክልለትና ካስተካከለ በኋላ ተለያዩ ባሌ እና እሱ። ባሌ እንዴት ነው ተከፍቶልሃል ዩቱብ አልኩ። አዎ ተከፍቶልኛል። በአንተ ስልክ ነው የተከፈተ አልኩኝ። አዎ በእኔ ነው አለኝ። በሁለተኛ ቀን አጅሬ ምን ያደርጋል ይሄ ቸሩ በጣም ሌባ ነው። ይሞክራል፣ ኢሜይል ይሞክራል። አንድ ጊዜ ሞከረ፣ message ኡ ይመጣልኛል። የራሱ profile፣ የራሱ ኢሜል አሁን እልክልሻለሁ። አሁንም ይሞክራል፣ message ኡ ይመጣልኛል። እየሞከረ ያለው message ኡ ይመጣልኛል። ቀን 5 ላይ፣ ቀን 5 ላይ ከዛ አሁንም ሶስት ጊዜ ይሞክራል። የሞከረው ወደ እኔ ይመጣል። ከዛ ይሄ ልጅ ምን ለማድረግ አስቦ ነው? ቆይ ምን ለማድረግ አስቦ ነው? ዩቱብን ለምንድን ነው የሚሞክረው? ከዛ አልኩኛ ዝም አልኩኝና ቪዲዮ የት አለ? Surprise ቀን ያነሳው ቪዲዮ የት ነው ያለ? ቪዲዮን ላክልኝ እኔን ል post በት አልኩ። እሱ ለራሱ ሁለት ጊዜ ፖስቷል። ያ surprise ም ያለው ለራሱ ታዋቂ ለመሆንና ለራሱ ቆንጆ ቦታ ሆኖ ላይ በሰው ብር ላይ እንትን ልዝናና ፈልጎ ነው። Link ኡን ከታች አስቀምጥላችኋለሁ፣ ታዋቂ ትሆናላችሁ፣ በአንድ ቀን ታዋቂ ነው የምትሆኑት ብሎ ለራሱ ወላሂ link ኡን ሳላስቀምጥ ከታች የሆነች ልጅቷ ላይ link ኡን አስቀምጧል። ወላላ ስላልኩኝ ማለት ነው። ምንም ሳላስተዋውቀን ምንም ሳላደርገን ለራሱ ብሎ ሰርቶ ቪዲዮ ለራሱ ፖስቷል። ለእኛ ግን ዋትስአፕ ላይ እምቢ ብሎኛል። 2 ደቂቃ ነው የሚሄድልሽ፣ እምቢ ብሎኛል። ስለዚህ የሆነ ዩቱብ አለ፣ ምንም ሶስት ሰው ብቻ ያለበት ዩቱብ፣ ዝም ብሎ አዲስ ዩቱብ ዝም ብሎ ዩቱብ አለኝና እዛ ለቅቄ ያለው ከዛ download እንዳርግሽ ውሰጅ ይለኛል። እስቲ ባካችሁ እናንተ ፍረዱኝ። ከእንትን ከዋትስአፕና በዋትስአፕና በቴሌግራም እምቢ ብሎት ወደ ዩቱብ አስገብቶ ከዛ download እንዳርግሽ ውሰጅ ይለኛል። የራሴን ቪዲዮ ላክልኝ ስለ እምቢ ብሎኝ፣ አይ እኔ እኮ copyright ይዘኛል አልፈልግም፣ በኋላ እኔ ዩቱብ ካደገ እኮ copyright ይመጣብኛል አልኩት። እኔ እደልተዋለሁ፣ ሶስት ሰው ብቻ አይተዋል፣ እደልተዋለሁ ይላል። እስከ ዛሬ አልተደለተም ያ ቪዲዮ። እደልታለሁ እኔ ሶስት ሰው ብቻ አይተዋል፣ download አድርገ እምቢ ብሎኛል አልኩት። ሶስት ሰው ሞክረዋል download ለማድረግ፣ ሶስት ሰው ሞክሮ እምቢ ብሎታል። ለሶስት ሰው እምቢ ነው ያለ። Download ለማድረግ $30 ይጠይቃል download ለማድረግ። ከዛ መጨረሻ ላይ ምን ያደርጋል? ቸሩ download ለማድረግ እምቢ ብሎኛል፣ ቪዲዮ በቴሌግራም ላክልኝ፣ አሊያም ደግሞ ከባለቤቴ ጋር ተገናኝና በ Bluetooth share አርግለት ለባለቤቴ አልኩኝ። በ Bluetooth share አርግለት ኢሜይልን በምንድነው አስተግፊሩላህ ቪዲዮን በ Bluetooth share አርግለት፣ ባለቤቴ ይፖስታል፣ ወደ እኔ ይልካል፣ እኔ እፖስተዋለሁ አልኩኝ። ከዛ ባለቤቴ ጋር ተገናኘና ምን ያደርጋል አጅሬ ይሄው በብሉቱዝም እምቢ ብሎኛል፣ በዋትስአፕም እምቢ ብሎኛል፣ አልሄድም ብሎኛል፣ ምንም ማድረግ አልችልም ብሎ ከባለቤቴ ኢሜይል ወስዶ ኢሜይሉና ፓስፖርቱ አለ አይደል? እሱ ጋር ፍቃዱን ከማ ይወስዳል መሰላችሁ? ከባለቤቴ ይወስዳል ፍቃዱን። እኔ ጋር ምን ይመጣል? Message ይመጣልኛል። እኔ ወደ ባለቤቴ ጋር ደወልኩለትና አናገርኩኝ። ባለቤቴ ምን እያደረጋችሁ ነው አልኩኝ። ባሌ አይ ዋትስአፕና ብሉቱዝ እምቢ ብሎት ይኸው እያስተካከለ ነው ይለኛል። ባለቤቴ ምስኪን አላወቀው፣ እሱን ጅል አድርጎ ነው ታውቂያለሽ። ከዛ እሺ ለቸሩ ስጠውና ላናግረው አልኩኝ። ቸሩን አናገርኩኝ። ቸሩ ምን እያረክ ነው? Message ኡ መጣልኝ እኮ አልኩኝ። ደነገጠ፣ ጸጥ አለ። ሰከንዱ 2 ሰከንድ 3 ሰከንድ ጸጥ አለ። 5 እስከ 5 ሰከንድ ጸጥ አለ። ለምን ፍቃዱን ከባለቤቴ ወስዶ በቃ በኋላ ምን ያደረግኩኝ ምን አድርጌያለሁ ለአንተ ብቻ አስተካክያለሁ ብሎ ብቻ ለመካድ ብሎ ባለቤቴ ምንም ነገር የሚያውቅ ነገር የለም። ፍቃዱ ከሱ ይወስዳል። ኢሜላቸው አላቅም ለማለት ፈልጎ ጸጥ አለ። 5 ሰከንድ ሙሉ ጸጥ አለ። ምን እያደረክ ነው? Message ወደ እኔ መጣልኝ። እኔ ያልኩት በብሉቱዝ ነው share አርግለት ያልኩኝ እንጂ መቼ ወደ ኢሜይሉን ወደ አንተ አርግ መቼ አርጉኝ እኔ አልኩኝ። ምንም አትፍር፣ እኔ የሃይማኖት ሰው ነኝ። እኔ የእናንተ ቪዲዮ ለመ post ነው እንጂ ሌላ ነገር አስቤ አይደለም አለኝ። ቸሩ አልኩኝ፣ ኢሜይልን ከተበላሸ ኢሜይልን ለማንም የሰጠው ሰው የለም። እስካሁን ማንም ሰው የኔን ኢሜይል የሚያውቅ ሰው የለም። ኢሜይልና password የሚያውቅ ሰው የለም። ግን አንተ ገብተሃል እንዳይበላሽብኝ ኢሜይልን አልኩኝ። አንተ ብቻ ነው የምታውቀው አልኩኝ። አራ እንደዚህ አይነት ሰው አይደለም፣ እንደዚህ አይነት ሰው አይደለም፣ ምንም አትፍሪ፣ ምንም አትፍሪ አለኝ። ከዛ እንደዛ አለኝ። እንደዛ ብሎ በዛን ቀን አንድ ቪዲዮ ፖስቶ ራሱ ጋር ኢሜይሉ አስቀምጦ ፖስተና በዛን ቀን ቪዲዮ ፖስተ በሁለተኛም ቀን ምን አደረገ? ኢሜይላችን ሪሙቭ አድርጎ እኛን አስወጣን። ይሄው ከትላንት ወዲያ ቪዲዮ ላክልኝ ሁለተኛ ቪዲዮ ብዬ አውዶ አረኩት። አይመችም ሰኞ ብሎ ለቪዲዮ ቀጠሮ ሰጥቶኝ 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 ኢሜይሉን ወስዶ የእኛን ዩቱቡ delete አድርጎ password ን ቀይረው ኢሜይሉን ቀይረው ወጣ። ይሄ ሙሽላቃ ሌባ ነው። ሙሽላቃ ሌባ ነዓለተላህ አለይክ። ይሄ ምንድን ነው? የሰው እርግማን ለሱ ምንድን ነው? አይደርስለትም። ይሄ ስርዓት ነው? ይሄ ሃይማኖት ነው እንዴ? በሃይማኖታቸው ላይ የጸኑ ሰዎችን ለምንድን ነው እንደዚህ ስማቸው የሚያጠፋው? ይሄ ለምን የኔን ዩቱብ ሰርቆ ምን ላድርግ ነው? ከዛ ምን ያደርጋል? Record ይልከኛል። እኔ ቪዲዮ የእናንተ ቪዲዮ post አለ እያልኩኝ የእናንተ ሪሙቭ አድርጋችሁ አስወጣችሁኝ ይለኛል ብሎ record አደረገኝ። ይኸው record እልክልሻለሁ ማማ። እኛ ምንም አላስወጣ ነው፣ እሱ ነው እኛን ያስወጣው። ከፍቃዱን ከመውሰዱ በፊት ሶስት ጊዜ ሞክሮታል። የሞከረው message ኡ የራሱ ኢሜል መጥቶልኛል ለማስረጃ። ይሄ 100% የራሱ ኢሜል እኔ ጋር መጥቷል። ይሄ ኢሜሉ ለምን መጣ? ያንተ ኢሜል ሞክረሃል ሶስት ጊዜ አይደል? ለምን መጣ ወደ እኔ አልኩኝና ስለው አይ የእናንተ ቪዲዮሽን ወደ በኢሜል ልልክልሽ ፈልጌ ነው። ቪዲዮ በኢሜል ይላካል እንደ በአላህ እስቲ ፈረዱኝ እስቲ ቪዲዮ በኢሜል ይላካል ወይስ እኔ ጅል ለማድረግ አስቦ ነው? እንደዛ ነው ያለኝ። አሁንም ቢሆን ድምጽ ሆኖልኝ ዩቱብን እንዲመልሰልኝ ነው የሚፈልገው። ዩቱብን እሱ ኢሜይሉና ፓስፖርቱ ቀይሮታል። የቀየረውን ኢሜይልና ፓስፖርት ይንገርና ኢሜይልን ፓስፖርትንም ዩቱብን እንዲሰጠኝ ነው የምፈልገው። አሁን እኔ የቀየረውን ፓስፖርትና ኢሜይል እንድናገረኝ ነው የምፈልገው። ለምን እኔ እንዴት ነው አዲስ ዩቱብ ከፍቼ እንደዚህ የምለፋው? እኔ የሰራሁት የለፋሁትን ለሱ ሰጥቼ እንዴት ያስችላል? እኔ አመት ምናምን ምንም ነገር ከእንቅልፍ ርቄ እንዴት ሆኜ የሰራሁት ቪዲዮ እሱ የሚለኝ ደግሞ እኔ ያንቺ ዩቱብ ምን ያደርገኛል ይላል። አዎ እዚህ ጋር ያንቺ ዩቱብ ምን ያደርገኛል ማለት ውሸቱ ነው። ለምን አያደርጉም? ይሄ process ያለቀ ዩቱብ ነው። Monetize ሆናል። Copyright የለም ምን የለም፣ ነፃ ዩቱብ ነው። በቃ account ኡ ብቻ የራሱን account ኡ ብቻ ያስገባል። በቃ ይሰራል ማለት ነው። ያ ደግሞ አዲስ ከፍቶ ዛሬ 5000 አግኝቶ ከዛ process ይኖራል። Post አውጣ ይለዋል፣ እንደዚያ ያርግላል፣ እንደዚያ ያርግላል። ይሄኛ ደግሞ ምንድነው ሁሉ ነገር process ኡ ያለቀው ከ monetize ኡን አልፏል፣ ጭንቁን አልፏል። ጭንቅ የለም ምን የለም خلاص እንዳለ ዝም ብሎ ይሰራል ማለት ነው። እንዴት የኔን ዩቱብ ሰርተ ልታድግ ነው አንተ? ይሄ ሌባ ማለት ዱባይ ላይ ብዙ ሰዎችን አጭበርብረዋል ነው የተባለው። የብዙ ሴቶች ዩቱቡን አጭበርብሮ ወስዷል ነው የተባለው። ይሄኛው ደግሞ ለሁሉም ሴቶች ልታስረዱና ልታስተላልፉ ይገባል። ለምን ዛሬ የኔ ዩቱብ ይመልሰኛል፣ እናንተ ድምጽ ሆኑልኝ እንዲመልስኝ ማለት ነው። ስለ ዩቱብ ስለ ዲካም ሁሉም ነገር ታውቁታላችሁ። የብዙ ሴቶች ዩቱቡን እንግሊዘኛ አውቃለሁ ብሎ አጭበርብሮ ተበላሽቶ ብሎ የሰረቀ ልጅ ነው። አጭበርብሯል ዱባይ ላይ። እና ስለዚህ እህቶቼ እናንተ ካሁን በኋላ ሰውን አምናችሁ ለማንም ኢሜላችሁ አትስጡ፣ ለማንም። ስለዚህ ድምጽ ሆኑ። ከአሁን በኋላ ይሄንን ድምጽ ለሁሉም share አድርጉ፣ ለሁሉም ትምህርት እንዲሆን ዩቱብን ይመልሰኝ። ድምጽ ሆኑልኝ፣ ድምጽ ሆኑልኝ። በአላህ ይዣችኋለሁ፣ በምታምኑ አምላካችሁ ይዣችኋለሁ። ስለዚህ ይህ ድምጽ ሆኑልኝና ኢሜልን የቀየረውን ኢሜልና ፓስፖርት ይመልሰኝ። ፍትህ ወላ ፍትህ ነው የምለው እኔ።